ወዳጆች፣ ኢየሱስ ክርስቶስ የታመነበት መንፈስ ቅዱስ እኛም ልንታመንበትና ልንደገፍበት ያስፈልጋል። 100% ዋስትና አለው። በመንፈስ ቅዱስ ውስጥ በመመራት ዋስትና ያለው ህይወት 100% በመንፈስ ቅዱስ ውስጥ ነው። ወዳጆቼ፣ ዋስትና፣ ሰው ለህይወቱ ዋስትና ኢንሹራንስ ይገባል። በ account ውስጥ ያለውን ገንዘብ ተማምኖ ነገ ያሻግረኛል ይላል። ዋስትናውን በምን ላይ ያደርጋል? በገንዘብ፣ በኢንሹራንስ ባለው ነገር ላይ ይተማመናል። ነገር ግን ለክርስቲያን ወዳጆቼ ዋስትናውና መታመኛው መንፈስ ቅዱስ ይሁን። መንፈስ ቅዱስ right place ያደርሰናል። ክብር ለኢየሱስ ይሁን። ባለፈው ሳምንት ስሰብክ ወይ ሳስተምር የነበረው ኢየሱስ ላንተ ማን ነው እያልኩ ነበረ። ኢየሱስ ላንቺ ማን ነው? ኢየሱስ ላንተ ማን ነው በሚል ርዕስ አገልግያችሁ ነበረ። ዛሬ መንፈስ ቅዱስ ላንተ ማን ነው? አሜን። እኔ ስለ መንፈስ ቅዱስ ሲወራ ደስ ይለኛል። ሃሌሉያ። በጣም ደስ፣ ምክንያቱም መንፈስ ቅዱስ ኢየሱስ ክርስቶስን ሊያጎላው የመጣ አምላክ ነው። ኢየሱስን በእኛ ልብና በፊታችን ላይ ሊገልጠው የመጣ አምላክ ነው። ሃሌሉያ። ስለዚህ መንፈስ ቅዱስ ለእኛ ማን ነው ዛሬ? ትንቢተ ኢሳይያስ ምዕራፍ 26 ቁጥር 3 እናወጣና አብረን እናነበዋለን። ክብር ለኢየሱስ ይሁን። አሜን። ትንቢተ ኢሳይያስ ምዕራፍ 26 ቁጥር 3 እንደዚህ ይላል፣ በአንተ ላይ ታምናለችና በአንተ ለምትደገፍ ነፍስ ፈጽመህ በሰላም ትጠብቃታለህ። በአንተ ላይ ታምናለችና በአንተ ለምትደገፍ ነፍስ ፈጽመህ በሰላም ትጠብቃታለህ። ሃሌሉያ። በእግዚአብሔር መንፈስ ብቻ መታመን፣ በሌላ ነገር ሳይሆን በእግዚአብሔር መንፈስ ላይ መታመን። ሃሌሉያ። በእግዚአብሔር መንፈስ ላይ መታመን ወዳጆቼ የማንወክለው ወይንም የማንለውጠው ነገር ነው። በእግዚአብሔር ለተደገፈች ነፍስ እግዚአብሔር አስተማማኝ ድጋፍ ነው፣ አስተማማኝ ዋስትና ነው። አሜን። የእግዚአብሔር መንፈስን የተደገፈ፣ በእግዚአብሔር መንፈስ የሚመራ ሰው አስተማማኝ ዋስትና በሆነ ምሪት ውስጥ ነው ያለው። አይደናገርም፣ ግራ አይጋባም። መሄጃውን ያውቃል፣ መድረሻውን ያውቃል፣ ምን ማድረግ እንዳለበት ያውቃል። ምክንያቱም የሚመራው የእግዚአብሔር መንፈስ ነው። የእግዚአብሔር መንፈስ የመራው ሰው በውድቀት ውስጥ፣ በኪሳራ ውስጥ ወይንም በጥፋት ውስጥ አይገኝም። ምክንያቱም እግዚአብሔር መንፈስ ይመራዋል። እንደ አማኝ በዚህ ምድር ስንኖር የምንታመንበትና የምንደገፍበት ነገር ቢኖር መንፈስ ቅዱስ ብቻ ይሁን። ሃሌሉያ። ሌላ ነገር የምንደገፍበት ነገር አይኖር። የምንደገፍበትና የምናርፍበት ነገር ቢኖር መንፈስ ቅዱስ ብቻ ይሁን። ኢየሱስ በዚህ ምድር ላይ ሲመላለስ ወዳጆቼ በመንፈስ ቅዱስ ታምኖና ተደግፎ ነው የተመላለሰው። በጣም 100% በመንፈስ ቅዱስ ላይ ታምኖ ይመላለስ ነበረ። መንፈስ ቅዱስም በእርሱ ደስ ይለው ነበረ። የሚያደርገው ነገር ሁሉ በመንፈስ ቅዱስ ላይ በመታመን ነበር የሚያደርገው። ምን ይላል መጽሐፍ ቅዱስ? በመንፈስ ቅዱስም ተመርቶ ወዴት ሄደ ይላል? ወደ ምድረ በዳ። ወደ ምድረ በዳ ሲሄድ በመንፈስ ቅዱስ ላይ ተማምኖ ነው። የመራው ማን ነው? መንፈስ ቅዱስ ነው። ወዳጆቼ ወደ ምድረ በዳ ሲመራችሁ መንፈስ ቅዱስ ታመኑ። አኖ ምድረ በዳ ከባድ ነው፣ ምድረ በዳ አስቸጋሪ ነው፣ ወደዛ እንዴት ሊመራኝ ይችላል ብትሉ መንፈስ ቅዱስ ያውቅበታል። ወዴት እንደሚመራችሁ፣ እንዴት እንደሚመራችሁ፣ ለምን እንደሚመራችሁ ያውቅበታል። እመኑኝ፣ በሕይወታችሁ ፍሬያማና ትርፋማ እንድትሆኑ ነው መንፈስ ቅዱስ የሚመራችሁ። እንድትከስሩና እንድትወድቁ አይደለም። እንድታዝኑና እንድትጎሳቆሉ አይደለም። መንፈስ ቅዱስ የአብ ፍቃድ በሕይወታችሁ እንዲገለጥ ነው። አሜን። የአብ ፍቃድ በሙላት በሕይወታችሁ እንዲገለጥ በእሱ ምሪት ይገፋችኋል፣ በእሱ ምሪት ይመራችኋል። አሜን። ስለዚህ ኢየሱስ ክርስቶስ በዚህ ምድር ላይ ሲመላለስ በመንፈስ ቅዱስ ምሪት ይመላለስ ነበረ እንጂ።
እንጂ በዙሪያው ባሉ ሰዎች ታምኖ አይደለም። ወይንም በነበረበት በ strength፣ በጉልበቱ፣ በነበረው ጉልበት፣ በወጣትነቱ ታምኖ አይደለም። በመንፈስ ቅዱስ ታምኖ ይመላለስ ነበረ። አሜን። ወዳጆቼ፣ ዛሬ እምላችኋለሁ፣ በመንፈስ ቅዱስ ታመኑ፣ በእርሱ ላይ ተኙ፣ በእርሱ ላይ እረፉ እያልኳችሁ ነው። አሜን። በእርሱ ላይ የታመነች ነፍስ አትናወጥም። በአንተ ላይ ታምናለችና በአንተ ላይ ለምትደገፍ ነፍስ፣ አሜን፣ ፈጽሞ አይተዋትም፣ አይተዋትም። ስለዚህ ወዳጆቼ፣ ኢየሱስ ክርስቶስ የታመነበት መንፈስ ቅዱስ እኛም ልንታመንበትና ልንደገፍበት ያስፈልጋል። ሌላ መደገፊያ አንፈልግ፣ ሌላ ማረፊያ አንፈልግ። በእርሱ ላይ እንረፍ። አሜን። በመንፈስ ቅዱስ በመመራት 100% ዋስትና አለው። በመንፈስ ቅዱስ ውስጥ በመመራት ዋስትና ያለው ህይወት 100% በመንፈስ ቅዱስ ውስጥ ነው። አሜን። 99 አላልኩ፣ 100%። ወዳጆቼ፣ ዋስትና፣ ሰው ለህይወቱ ዋስትና ኢንሹራንስ ይገባል። በ account ውስጥ ያለውን ገንዘብ ተማምኖ ነገ ያሻግረኛል ይላል። ዋስትናውን በምን ላይ ያደርጋል? በገንዘብ፣ በኢንሹራንስ ባለው ነገር ላይ ይተማመናል። ነገር ግን ለክርስቲያን ወዳጆቼ ዋስትናውና መታመኛው መንፈስ ቅዱስ ይሁን። አሜን ይሁን። ዋስትናዬ መንፈስ ቅዱስ ነው በሉኝ እስቲ። ስልጣን አይደለም፣ ያላችሁ የሚያስመካችሁ ነገር አይደለም፣ የእግዚአብሔር መንፈስ። በአንድ ወቅት አንድ በ2021 ይመስለኛል አንድ ታሪክ September 11 ላይ የሆነ ታሪክ ነው። ይሄም ታሪክ ምንድን ነው? እሱ አንድ አይነ ስውር ወደ World Trade Center ውስጥ ይገባል። 78ኛ ፎቅ ላይ እያለ አውሮፕላን፣ ያ already የ terrorist ኦች አውሮፕላን መጥቶ ያንን ፎቅ ይመታዋል። ሲመታው ሰው ሲደናገጥና ስፍራውን ሲለቅ ይሄ አይነ ስውር የያዘው ሴት ውሻ ነበረች፣ የምትመራው ውሻ ነበረች። እና ይቺ ውሻ trained የሆነች ነች፣ የሰለጠነች ነች፣ ይህንን አይነ ስውር እንድትመራው። ስለዚህ ወዲያውኑ እሱ ምልክት ሰጣት፣ ከዚህ አስወጭኝ አይነት። ወዲያውኑ ይሄ አዋራው፣ ጭሱ አካባቢው ሞልቶ ብዙ ሰዎች የሞቱት፣ ራሳቸውን ከፎቅ ላይ የጣሉት በፍርሃትና በስጋት ነው። ሁለተኛው plane መጥቶ ከመምታቱ በፊት የነበረው ድምፅ፣ የነበረው አዋራ፣ የነበረው ነገር ሁሉ በጣም የሚያስበረግግ ነው። ሰዎች ከፎቅ ላይ ራሳቸውን ይወረውሩ ነበር። በዛ ሰዓት ላይ ይቺ ውሻ ያንን አይነ ስውር እየመራች ስትወጣ ሌሎች 30 ሰዎችም ተከትለው ከዚች ውሻ ጋር እየመራች፣ ምክንያቱም አይታይም፣ ደረጃው በየት በኩል እንደሚወጣ አይታወቅም። ስለዚህ ይቺ ውሻ እየመራቻቸው ቀጥ ብላ እታችኛው basement ላይ ያደረሰቻቸው እና ውጪውን ሲያዩ ውጪውን በአዋራ ድብልቅልቅ ብሏል። እንዴት ወዴት እንደሚሄዱ አያውቁም። ይችኛዋ ውሻ ግን እርስ በርስ አያይዛቸው ከፊት ከፊት እየመራች የነፍስ አድን የእሳት አደጋ የነበሩት ጋር ወስዳ አስረከበቻቸው። እና ስለዚች ውሻ በጣም ብዙ ተወራ። የሚገርም ነው። ተወራ። ምንድን ነው እሱ ያደረገችው? ከዛ ከነበሩበት situation ይዛቸው ወደ right place ወሰደቻቸው። እንስሳ እንግዲህ ይሄን ያህል ያ አይነ ስውር ከታመነባትና በእርሷ ላይ ተደግፎ ከእንደዚህ አይነት መከራ ከወጣ፣ እኛ ክርስቲያኖች በመንፈስ ቅዱስ ላይ ታምነን ካለብን የትኛው መከራና challenge እንዴት ልንወጣ አንችልም? ወዳጆቼ፣ መንፈስ ቅዱስ right place ያደርሰናል። ከየትኛውም storm ውስጥ፣ ከየትኛውም challenge ውስጥ ነጥቆ የሚያወጣችሁ መንፈስ ቅዱስ ነው። የእግዚአብሔር መንፈስ በታመናችሁት ልክ ካላችሁበት ከተከበባችሁት ከተማ ማውጣት ይችላል። ከሚያስፈራ ነገር፣ ከሚያስደነግጥ፣ በቃ ሌሎች ሰዎች በፍርሃት ርደውና በቃ ወደ ጥፋት ውስጥ ሲገቡ እናንተ ግን አትጠፉም። በእግዚአብሔር ላይ ታምናችኋልና ይመራችኋል። የሚመራችሁ ታማኝ ነው።
አሜን። እስቲ ከጎናችሁ ያለውን የሚመራህ ታማኝ ነው። ስለዚህ ወዳጆቼ በሕይወታችሁ ላይ ትንሽም ይሆን ትልልቅ ውሳኔዎችን ስትወስኑ መንፈስ ቅዱስን አስገቡበት። መንፈስ ቅዱስን በቃ አማክሩ። ያለ መንፈስ ቅዱስ ምክር ወዳጆቼ ለእናንተ ቀላል የሚመስላችሁ አንዳንድ ጊዜ trap ነው ወይንም ወጥመድ ነው። መንፈስ ቅዱስ ግን ያሻግራችኋል። ለትንሽም ይሁን ለትልቅ ውሳኔ መንፈስ ቅዱስን አማክሩ። ከመንፈስ ቅዱስ ጋር ተማከር። አሜን። በተማከራችሁት ነገር ላይ አትከስሩም። መንፈስ ቅዱስ በእውነት ትክክለኛውን ነገር ይነግራችኋል። ሃሌሉያ። ባለፈው 15 ቀን ይመስለኛል እዚህ አካባቢ ላይ መኪናዬን ቁልፍ ረሳሁት። መኪናዬን ቁልፍ እየሰራው ነበረና መኪናዬን ቁልፍ ጣልኩት የሆነ ቦታ ላይ እና ለካ የማይገኝ ቦታ ላይ ነው የጣልኩት። የማይገኝ ቦታ ላይ በፔስታል አስሬ ቋጥሬ ከምስማር ጋራ በጣም ተበሳጨሁ። ምን ነው ምን ባልመጣው ወደዚህ ብዬ ያልኩበት ጊዜ ነበርና ቋጥሬ በቃ ርቀት ያለበት እዛ ክፍል ውስጥ አድርጌዋለሁ። ከምስማሮች ከእቃዎች መካከል ውስጥ ደባልቄ ቁጭ አድርጌዋለሁ። ውስጤ ግን አንድ ነገር አለኝ፣ ተረጋጋ፣ አልጠፋም፣ ተረጋጋ። በቃ ወጣን ገባን፣ ወጣን ገባን። በጣም ተበሳጨሁኝና እቤት ሄድኩኝ ጥዬ። በኋላ እቤት መንፈስ ቅዱስ እንደዚህ ያለኝ ሌሊት ላይ ቀሰቀሰኝ። ሌሊት 9 ሰዓት ላይ ቀሰቀሰኝ። ያው ጸልያለሁ actually 9 ሰዓት ላይ ቀሰቀሰኝና ምን እየሰራ ነበር አለኝ። የዛ ሰዓት የሆነ ማላስበውን ነገር ላስበው የማልችለው እያንዳንዱ ነገር አሳየኝ። ምስማር ስመታ አሳየኝ። እዚህ ጋር ምስማሯን የመጨረሻዋን ምስማር መትቼ መኪናው ሲጮህ ወጥቼ ስመለስ አሳይ። በቃ እንደ ህልም ነው ያየሁት። እዛ ትዝ ሲለኝ ጊዜ የቱ ጋር እንዳስቀመጥ ታውቃለህ? በምስማሮች መሃል አለኝ። በቃ እንደዚህ ይሰማው መንፈስ ቅዱስ ለትንሹም ይናገራል እያልኳችሁ ነው። እኔ እንድትንቁ ስለማልፈልግ ነው። መንፈስ ቅዱስ ስለ ትንንሹም ነገር ይናገራል። በምስማሮች መካከል አለ ሲለኝ ጊዜ ወዲያውኑ እዚህ መጣሁኝና ጠዋት ነው እሁድ እንደዚህ አልገባውም። ቀጥታ ወደዛ ክፍል ገባሁኝና እንደሚያውቅ ሰው እንዳስቀመጠ ሄድኩና ከፈት ከፈት ከምስማሮች መሃል ብድግ ሳደርገው ለራሴ ማመን አቃተኝ። በእውነት እላችኋለሁ መንፈስ ቅዱስ እንደሚናገር እርግጠኛ። በሕይወታችሁ ላይ ትንሿን ነገር አትናቁ። መንፈስ ቅዱስ ሲያወራችሁ ስለ ትንሿ ነገር ሲናገራችሁ አትናቁት። መንፈስ ቅዱስ ሲናገር ስሙት። አሜን። ስለ እናንተ ስለ ትንሿ ጭንቀታችሁ መንፈስ ቅዱስ ግድ ይለዋል። ስለምትጨነቋ ስለ ትንንሿ ጭንቀታችሁ ጌታ መንፈስ ቅዱስ ያስባል። አሜን። ስለዚህ ወዳጆቼ በመንፈስ ቅዱስ ላይ ታመኑ። የዛሬ ንግግሬ የዛሬ ምክሬ በመንፈስ ቅዱስ ላይ ታመን። እስቲ ከጎናችሁ ያለውን ታመን በሉት። በመንፈስ ቅዱስ ላይ ታመን። በመንፈስ ቅዱስ ላይ ታመኑ። በሰው ላይ አትታመኑ። በሁኔታ ላይ አትታመኑ። መጽሐፍ ቅዱስ ኤርሚያስ ምዕራፍ 17 ላይ እንደዚህ ይላል። እግዚአብሔር እንዲህ ይላል፣ በሰው የሚታመን ስጋ ለባሽ ክንዱ የሚያደርግ ልቡም በእግዚአብሔር የሚመልስ ሰው እርጉም ነው ይላል። በእግዚአብሔር ላይ የማይታመን እግዚአብሔርን የማይታመነው ሰው እርጉም ነው። በስጋ ለባሽ የሚታመን ሰው ከንቱ ነው። በእግዚአብሔር ላይ ታመኑ። እንደዚህ ይላል፣ በሰው የሚታመን በስጋ ለባሽም ክንዱን የሚያደርግ ልቡንም ከእግዚአብሔር የሚመልስ ሰው፣ እግዚአብሔርን የማይሰማ፣ ከእግዚአብሔር ጋር የማይስማማ፣ እግዚአብሔርን የማያዳምጥ ሰው፣ ምሪቱ እግዚአብሔር ያላደረገ ሰው፣ መሪው እግዚአብሔርን ያላደረገ ሰው ወዳጆቼ ጥፋት ያገኘዋል ይላል። ምን አይነት ጥፋት? አንደኛ በምድረ በዳ እንዳለ ቁጥቋጦ ይሆናል። በምድረ በዳ እንዳለ ቁጥቋጦ። ምን አይነት ቁጥቋጦ? ፍሬ የሌለው ቁጥቋጦ። ምድረ በዳ ላይ ያለ ቁጥቋጦ ፍሬ የለውም። ምድረ በዳ ላይ ያለ ቁጥቋጦ ተስፋ የለውም። በእግዚአብሔር ላይ የማይታመን፣ በስጋ ለባሽ ላይ የሚታመን ሰው ፍሬ የሌለው ሰው ነው ይላል። ፍሬያማ ያልሆነ ሰው ነው። በዘመኑ ሁሉ ልፋቱና ጥረቱ ትርፍ የሌለው፣ ትርፋማ ያልሆነ ጥረት ነው የሚያደርገው።
ስለዚህ ወዳጄ ትርፋማና ፍሬያማ እንድትሆን በእግዚአብሔር ላይ ታመን። በእግዚአብሔር ላይ የሚታመን ሰው በምድረ በዳ ላይ እንዳለ ቁጥቋጦ አይሆንም፣ ፍሬያማ ነው። አሜን። ትንቢተ ሐጌ ምዕራፍ 1:6 ላይ ብዙ ዘራችሁ ጥቂትም አገባችሁ፣ በላችሁ ነገር ግን አልጠገባችሁም፣ ጠጣችሁ ነገር ግን አልረካችሁም፣ ለበሳችሁ ነገር ግን አልሞቃችሁም፣ ደሞዝን ተቀበላችሁ እንደተቀበለ ሰው በቀዳዳ ከረጢት ያደርግ ዘንድ ደሞዙን ተቀበለ፣ በቀዳዳ ኪስ ውስጥ እንዳስገባ ሰው ሆናችሁ። በእኔ ሳትታመኑ የምታደርጉት ነገር ሁሉ ባዶ ነው ይላል እግዚአብሔር። ስለዚህ ወዳጆቼ በእግዚአብሔር ላይ ታምናችሁ አትከስሩም። አሜን። የዘራችሁትን ታጭዳላችሁ፣ በልታችሁ ትጠግባላችሁ። በልቶ አለመጥገብ በጣም ከባድ ነው። ብዙ ባለጠጋዎች ገንዘብ አላቸው፣ ብር አላቸው። ነገር ግን ከህመም የተነሳ የሚበሉት ነገር በጣም ያሳዝናል። ብዙዎች ባለጠጎች። ስለዚህ ወዳጆቼ እግዚአብሔር ላይ በመታመን በምድረ በዳ ከመቀመጥ ይጠብቃቸዋል። በሁለተኛ መልካም በመጣ ጊዜ አያየም። መልካም ጊዜዎች በመጡ ጊዜ አያገኘውም። Opportunity ዎች ያልፉታል ማለት ነው። መልካም የሆኑ opportunity ዎች ልክ ዮሴፍም በሚታሰብበት ጊዜ፣ እግዚአብሔር ባሰበው ሌሊት ነገስታት ህልምን በሚያልሙበት ጊዜ ወዳጆቼ አለመታሰብ ያሳዝናል። ዮሴፍ ባይታሰብ በዛ ሰዓት ላይ ከ destiny ው ጋር ነው የሚሸዋወደው፣ ከ promotion ኑ ጋር ነው የሚሸዋወደው። የሚተላለፈው እግዚአብሔር ካዘጋጀለት ከዛ opportunity ጋር ይተላለፍ ነበር። ነገር ግን አምላኩ እግዚአብሔር ከእርሱ ጋር ነበር ይላል። አሜን። ከማን ጋር? ከዮሴፍ ጋር ነበረ። ስለዚህ መታመኛው እግዚአብሔር ስለሆነ opportunity ሲመጣ ሊያልፈው አልቻለም። ዮሴፍ አለ፣ ዮሴፍ አለ፣ ዮሴፍ አለ። There is opportunity። አሜን። ይታሰባል። መርዶኪዮስ አለ፣ መርዶኪዮስ አለ፣ መርዶኪዮስ አለ። የክብር ቀን መጣለት። Promotion ሲመጣ ወዳጅ አያልፍህም። እግዚአብሔር የሚያስብበት ቀን ሲመጣ አትተላለፍም። የእግዚአብሔርን ቀን አታልፈውም፣ ታገኘዋለህ። ስለዚህ ወዳጆቼ መልካም ቀን በመጣ ጊዜ ታያለህ። በሶስተኛ ደረጃ ሰው በሌለበት ጨው ባለበት ምድረ በዳ የሚኖር ነው ይላል። በጣም የሚገርም ነው። ህይወት የማይታይበት፣ ደስታ ሰላም የማይታይበት፣ ሁሉ ነገር ኖሮት ደስታና ሰላም የሌለበት ህይወት ነው። ምድረ በዳ ጨው። እኔ እንግዲህ በቴሌቪዥንም ቢሆን በዚህ በ National Geography ላይ የጨው ምድር አፋር ምናምን ያሳያሉ። አይታችሁ እንደሆነ ሰው አይኖርበትም። አፋሮች ራሱ በግመል ሄደው የሚፈልጉትን ጨው ጭነው ነው በግመል የሚወጡት እንጂ እዛ ቦታ ላይ ለመኖር ምቹ አይደለም። ጨው ያለበት ምድረ በዳ የሚመች አይደለም። በጣም ከባድ ስፍራ ነው። በዛ ከባድ ስፍራ ላይ እንደሚኖር ሰው ነው ይላል። እንደዛ አይነት ሰው ነው በእግዚአብሔር ላይ የማይታመን፣ በስጋ ለባሽ የሚታመን። በስጋ ለባሽ ላይ አትታመኑ፣ በእግዚአብሔር ላይ ታመኑ። አሜን አሜን። በእግዚአብሔር ላይ ታመኑ። በስራችሁ ቢሆን፣ በትዳራችሁ ቢሆን፣ በትምህርታችሁ ቢሆን፣ በእያንዳንዱ ነገራችሁ ላይ በእግዚአብሔር ታመኑ። አሜን። እግዚአብሔር አያሳፍርህም። እግዚአብሔር የተናገረውን ያደርጋል፣ ያለውን ያደርጋል። በህይወት ላይ ይሆናል ያለውን ያደርጋል። ኢሳይያስ ምዕራፍ 27 ላይ እንደዚህ ይላል፣ የተመሸገችው ከተማ ብቻዋን ሆነች፣ እንደ ምድረ በዳ ሆና የተፈታች የተተወች መኖሪያ ናት። በዚያም ጥጃ ይሰማራባታል፣ በዚያም ይተኛል፣ ቅርንጫፏም ይበላል ይላል። የሚገርም ነው። የተመሸገች፣ በራሷ የተማመነች፣ ራሷን የከበበች፣ ያስጠበቀች፣ መመኪያዋ እግዚአብሔር ያልሆነች ከተማ የተተወች ከተማ ትሆናለች። ለምን? እግዚአብሔር የለባትምና። ስለዚህ ወዳጆቼ እዛው ላይ ሲናገር ኢሳይያስ ምዕራፍ 62:4 ላይ እንግዲህ ከእንግዲህ ወዲህ የተተወች አትባይም፣ ምድርሽም ከእንግዲህ ወዲህ ውድማ አትባልም። ነገር ግን እግዚአብሔር ባንቺ ደስ ብሎታልና ምድርሽም ባል ታገባለች ይላል። ጌታ ይባረክ። የተተወ ምድር አትሆንም።
በአራተኛ ደረጃ በምድረ በዳ በደረቅ ስፍራ ይቀመጣል ይላል። በደረቅ ምድር ተስፋ በሌለበት፣ ምክንያቱም ተስፋው የለም፣ ተስፋ ሞቷል። በአካባቢው ላይ የተስፋ ሽታ የማይታይበት ስፍራ ነው። ደረቅ ምድር፣ ምድረ በዳ። ስለዚህ በዛ ሸለቆ ውስጥ ተስፋ በሌለበት ስፍራ እንደተቀመጠ ነው ይላል። በእግዚአብሔር የማይታመን ሰው፣ በእግዚአብሔር የማይደገፍ ሰው፣ እግዚአብሔር መታመኛ ያላደረገ ሰው በምድረ በዳ እንደተቀመጠ ነው። መዝሙር ምዕራፍ 20 ቁጥር 7 ላይ እንደዚህ ይላል፣ እነዚያ በሰረገላ እነዚህም በፈረስ ይታመናሉ፣ እኛ ግን በአምላካችን በእግዚአብሔር ስም ከፍ ከፍ እንላለን። አሜን። እስቲ ከፍ ከፍ እላለሁ፣ በእግዚአብሔር ከፍ ከፍ እላለሁ። አሜን። ዝቅ ዝቅ አትልም፣ ከፍ ከፍ ትላለህ። ከፍ ከፍ ያደርግሃል። እነሱ የተመኩት በፈረሶቻቸው ነው። እነሱ የተመኩት በሰረገሎቻቸው ነው፣ ባላቸው ገንዘብ፣ ባላቸው ስልጣን ነው። እኛ ግን በአምላካችን በእግዚአብሔር ከፍ ከፍ እንላለን። በእውነት እላችኋለሁ በእግዚአብሔር ታመኑ። እንደዚህ ይላል 7 ላይ፣ ኤርምያስ 17:7 ላይ፣ በእግዚአብሔር የታመነ እምነቱም እግዚአብሔር የሆነ ሰው ምንድን ነው? ብሩክ ነው። ሃሌሉያ! ብሩክ ነው። አንደኛ በውሃ አጠገብ እንደተተከለ ነው። ስሙኝ ስሙኝ ስሙኝ፣ ይሄ የእናንተ ለእናንተ ነው። አሜን። በእናንተ ላይ ልናገር ይሄን ቃል። በውሃ ዳር እንደተተከለ ነው። በመንፈሱ በመገኛው በድንኳኑ አጠገብ እንደተተከለ ነው። በ presence ኡ አጠገብ ላይ እንደተተከለ ዛፍ ነው። አሜን። በውሃ ዳር ያለ ዛፍ ወዳጆቼ በምንም ተአምር ሊደርቅ አይችልም። በምንም ተአምር ተአምር ቢመጣ ሊደርቅ አይችልም። ምክንያቱም በውሃ ዳር ተተክሏላ። ከሚያደርቀው ነገር በድርቅ ዘመን፣ ድርቅ በመጣ ዘመን ከውሃ ዳር ከተተከለ አይደርቅም፣ አይደርቅም። በውሃ ዳር እንደተተከለ ዛፍ ነው። ምን አይነት ሰው? በእግዚአብሔር የታመነ ሰው፣ መታመኛውን እግዚአብሔር ያደረገ ሰው በውሃ ዳር እንደተተከለ ዛፍ ነው። እንደተተከለ ኢያሱም ይላል በመገናኛው ድንኳን አጠገብ ያድር ነበረ። መገኛው በዛ ስፍራ ነበረ፣ በመገናኛው ድንኳን አጠገብ። ስለዚህ የኢያሱ ሕይወት flourish ነው። አሜን። በእግዚአብሔር የመመራት ሕይወት ነው። ዛሬም በሕይወታችን በእውነት እላችኋለሁ በእግዚአብሔር መገኘት ውስጥ እንሆን። ከየትኛውም አይነት ስፍራ በእግዚአብሔር መገኘት ውስጥ እንዴት መልካም ነው፣ ያማረ ነው፣ መልካም ነው። አሜን። በእግዚአብሔር መንፈስ ውስጥ መገኛ ውስጥ መገኘት መልካም ነው። እግዚአብሔር ቤት ውስጥ የተተከለው በእግዚአብሔር ቤት ውስጥ ነው። መተከያው ስር የሰደደው ቤት ነው፣ በእግዚአብሔር ቤት ውስጥ ነው፣ ሌላ ስፍራ ላይ አይደለም። ስለዚህ በቅሏልና አድጓልና ከፍ ብሏልና በአደባባይ ማለት በሁሉ ስፍራ ይታያል። አይሸሸግም፣ አይደበቅም፣ ይታያል። ከፍ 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 እያለ ሃሌሉያ አሜን። አይሰወርም። በእግዚአብሔር ቤት የተተከለ፣ በእግዚአብሔር መገኘት ውስጥ የተተከለ ወዳጅ አይሰወርም። በተራራ ያለች ከተማ ከቶ ልትሰወር አትችልም፣ አትሰወርም። ሊደብቁ ቢሞክሩ አትደበቅም። ሊሸፍኑ ቢሞክሩ አትሸፈንም። እግዚአብሔር promote ያደርግሃል። እግዚአብሔር promote ያደረገውን ሰው ማንም አይሸፍነውም። ይወጣል፣ ከፍ ከፍ ይላል፣ ይታያል። አሸናፊነቱ በሰው ሁሉ ፊት ይገለጣል። እግዚአብሔር ረዳቱ ነው። እግዚአብሔር መሸሸጊያው ነው። እግዚአብሔር መሪው ነው። ለዛ ሰው ወዳጄ ምንም ትንሽ ነገር ቢዝነስ ሲጀምር እግዚአብሔር flourish ያደርግለታል። በእግዚአብሔር ተማምኗላ። በእግዚአብሔር በቃ ከእግዚአብሔር ጋር ተያይዟላ። ለሚሰራው ነገር ሁሉ እግዚአብሔር ለእጁ በረከትን ያደርጋል፣ መከናወንን ይሰጠዋል። ይሰራል፣ ይከናወናል ነው የሚለው። አሜን። በሚሰራው ስራ መከናወን ያገኘዋል። ዮሴፍም እግዚአብሔር ከእርሱ ጋር ነበረ፣ በሚሰራውም ስራ እግዚአብሔር ያከናውንለት ነበር፣ በእጆቹም ስራ ያከናውንለት ነበር ይላል። አሜን። እግዚአብሔር ካላከናወነልህ ወዳጄ ልፋትና ጥረት ነው ህይወት። ስለዚህ እግዚአብሔር የረዳችሁ ሰዎች እግዚአብሔርን አመስግኑ። እስቲ ለመንፈስ ቅዱስ ምስጋና እስቲ አመስግኑት። መንፈስ ቅዱስ እንደረዳው ሰው፣ እንደረዳው ሰው ጌታ ይባረክ። ወዳጆቼ በእግዚአብሔር ቤት ውስጥ የተተከለ ሰው አይናወጥም። በሁለተኛ ደረጃ በወንዝም ዳር ስሩን እንደሚዘረጋ ሙቀትም ሲመጣ እንደማይፈራ አይነት ሰው ነው። ሃሌሉያ! ሙቀት፣ ድርቅ፣ ባዶ ሰው በቃ የኢኮኖሚ ግሽበት፣ የኢኮኖሚ ውድቀት በመጣበት ዘመን ላይ አይፈራም፣ አይሰጋም። ድርቀት፣ ሐዘን፣ ችግር፣ የትኛውም አይነት ሰዎችን ፍርሃት የለቀቀባቸው ነገር ሲመጣ እሱ ግን አይፈራም። አትፈራም። አሜን። የሚሰማኝ ቢኖር በእርጋታ ይቀመጣል፣ ከመከራም ስጋት ያርፋል። ታርፋለህ፣ ከስጋት ታርፋለህ፣ ከፍርሃት ታርፋለህ። ምክንያቱም በእግዚአብሔር ተማምነሃልና፣ ድምፁን ሰምተሃልና፣ ከእግዚአብሔር ድምፁን ተቀብለሃልና ስጋት አያገኝህም። ከስጋት ነፃ፣ አሜን። ከስጋት ነፃ ነህ። በእግዚአብሔር የምትመራ ከሆነ፣ በመንፈሱ የምትመራ ከሆነ ከስጋት ነፃ ነህ። አሜን። እናንተም ከእግዚአብሔር ጋር የመገናኘታችሁ ለሰዎች ሁሉ ላይታይ ይችላል። ነገር ግን ነጸብራቃችሁና ወይንም ብርሃናችሁ በቅርንጫፋችሁ ላይ ይታያል። አሜን። በሕይወታችሁ ላይ ይገለጣል። በእርምጃችሁ ላይ ይታያል። በሰላማችሁ ላይ ይታያል። በዕለት ተዕለት ሕይወታችሁ ላይ ይታያል። የተገለጠ ነው፣ የሚሰወር አይደለም። ስለዚህ ወዳጆቼ ስሬ በውሃ ላይ ተዘርግቷል አለ ኢዮብ። ጠልም በቅርንጫፌ ላይ ያድራል፣ ይታያል፣ ይገለጣል። መገለጡ አይቀርም። ሞገስ በአንተ ላይ አለመገለጥ አይችልም፣ ይገለጣል። አሜን። ብልጽግና በአንተ ህይወት ላይ አለመገለጥ አይችልም። ጤንነት በአንተ ህይወት ላይ አለመገለጥ አይችልም፣ ይገለጣል። ሃሌሉያ አሜን። ይታያል። ስለዚህ ወዳጆቼ ስራችሁ በውሃ ላይ ከተዘረጋ ቅርንጫፋችሁ ላይ መታየቱ አይቀርም። ጠል መገለጡ አይቀርም። በስር የሰደዳችሁት በላይ ይታያል። የመጨረሻው በድርቅ ዓመት እንደማይሰጋ፣ ስጋት እንደማያገኘው ሰው ይሆናል። አሜን። ስጋት በሱ ቤት አይታወቅም። ስጋት የሚባል ነገር አያገኘውም። በእግዚአብሔር ባለው እምነት ይኖራል። ተማምኖ ይኖራል። ስጋት ሳይሆን በእምነት ይኖራል። በስጋት ሳይሆን በእምነት። አሜን። ስጋት ከቤት ይወጣል። ትናንትና የነበረው ስጋት፣ ኪሳራ ከስር ነበር። ስትደምር፣ ስታባዛ፣ ስትቀንስ የነበርከው ከዚህ በኋላ ስጋት አይገባም። በእግዚአብሔር ላይ ታምነህ ትኖራለህ። የቤት ክራይህን እግዚአብሔር ይከፍለዋል። አሜን። እያንዳንዱ የሚያስፈልግን በቃ የምታወጣው ወጪ የእግዚአብሔር መንፈስ ስለ እናንተ ያስባል። አሜን። ያወጣል። Good investor ነው እግዚአብሔር። አሜን። Investor ነው፣ ያስተዳድርሃል። አሜን። አስተዳዳሪያችን መንፈስ ቅዱስ ኢየሱስ ጌታ ነው። አሜን። ስጋት አያገኝም። በድርቅ ዓመት ስጋት አያገኝም። ኤልያስም ይላል በድርቅ ዘመን ላይ እግዚአብሔር በሰወረው ስፍራ ላይ ያለ ስጋት ይኖር ነበር። አሜን። ምክንያቱም ቁራው ጠዋትም ማታም ይመግበው ነበር፣ ከወንዝም ይጠጣ ነበር። ሕዝብ በድርቅ ሲቸገር እሱ በአምላኩ ተማምኗልና እግዚአብሔር አሳርፎታል። እስቲ አርፌያለሁ በሉ። በእምነት አርፌያለሁ በሉ። ጌታ ይባረክ። መንፈስ ቅዱስ ያሳርፋችሁ። ከስጋት ህይወት በኢየሱስ ስም ያሳርፋችሁ። ከነውጥ በቃ ዛሬ የሆነ ነገር ይመጣ ይሆን፣ ያስጥለኝ ይሆን፣ ዛሬ በቃ ከቢዝነሴ ያፈናቅለኝ ይሆን፣ የሆነ ነገር ይነቅለኝ ይሆን፣ የሆነ ነገር በቃ መተው ፍርሃት የሚባለውን ነገር ከአንተ ላይ ነቅሎ ያወጣል። ነቅሎ ያወጣዋል። አብ ያልተከለ ሁሉ ይነቀላል። አሜን፣ ይነቀል። ፍርሃት ያንተ አይደለም። ስጋት ያንተ አይደለም። አትሰጊም። ስጋትን ነቀልኩት በኢየሱስ ስም። ፍርሃትን ነቀልኩኝ። ከህይወታችሁ ከቤታችሁ ላይ ነቀልኩት። ያለ ስጋት እንድትኖሩ ተናገርኩ። በኢየሱስ ስም ያገኛችሁ። የመጨረሻው አምስተኛው ፍሬም እንደማያቋርጥ ዛፍ ይሆናል። አሜን አሜን። እስቲ እኔ ነኝ በሉ። ፍሬ እንደማያቋርጥ ዛፍ እሆናለሁ። አሜን። መጽሐፍ ቅዱስ እንደዚህ ይላል መዝሙር 92 ላይ ጻድቅ እንደ ዘንባባ ያፈራል ይላል። አሜን። ጻድቅ እንደምን? እንደ ዘንባባ ያፈራል፣ እንደ ሊባኖስም ዝግባ ያድጋል። Praise God። ያፈራል፣ ፍሬያማ ነው።
በኢየሱስ ስም እናገርባችኋለሁ። እንደ ዘንባባ አፍሩ፣ ፍሬያማ ሁኑ። ጻድቅ እንደ ዘንባባ ያፈራል። እናንተ እንደ ዘንባባ ታፈራላችሁ። በአምላካችሁ በእግዚአብሔር ተማምናችኋልና አትናወጡ። አሜን። ተማምናችኋልና፣ በአንተ ላይ ተማምናለችና በአንተ ላይ ለምትደገፍ ነፍስ ፈጽመህ በሰላም ትጠብቃታለህ። ሃሌሉያ! ክብር ለኢየሱስ ይሁን። ከዚህ በኋላ ነውጥ፣ ፍርሃት፣ ስጋት ከእናንተ ቤት ተነቅሏል። በኢየሱስ ስም ተነቅሏል። እኔ በመንፈሴ አያለሁ። በኢየሱስ ስም ተነቅሏል። ከስጋት ነፃ ናችሁ። ከፍርሃት ነፃ ናችሁ። ከጭንቀት ነፃ ናችሁ። ይሄ ነገር ያገኘኝ ይሆን፣ የመጣው የኢኮኖሚ ችግር እኔ ቤት ይገባ ይሆን የምትሉ ሰዎች፣ እግዚአብሔር እንደዛች ሴት ዘይቱም ከማሰሮ እንደሚል፣ አሜን፣ አያልቅም፣ ዱቄቱም ከእንስራው አያልቅም። ትቀዳለህ ትቀዳለህ አያልቅም። በኢየሱስ ስም ይሆንብሃል። ጌታ ሆይ እጸልያለሁ በጌታ በኢየሱስ ክርስቶስ ስም በአንዳንዶች ሕይወት ላይ ተአምራት ይሁን። ዛሬ ተአምራት ይሁን። መለኮታዊ ተአምራት በቤታቸው ላይ ይሁን። የሚያስገርም የእግዚአብሔር መለኮታዊ ጣልቃ ገብነት በቤታቸው ላይ ዛሬ ይሁን። ከስጋት ነፃ የሚወጡበት ማለዳ ይሁን። ከዚህ በኋላ ፍርሃት ከቤታቸው ላይ ይነቀል። ስጋት ከቤታቸው ላይ ይነቀል። በኢየሱስ ስም አርፈው ተዘልለው የሚኖሩበት 2018 ይሁን። ከዚህ በኋላ የማያገኛቸው ተሰውረው በእግዚአብሔር ቅጥር ውስጥ የሚሆኑበት ዘመን ይሁን። እግዚአብሔር የሚመራቸው ዘመን ይሁን። በምሪት፣ በአንተ ምሪት ውስጥ የሚመላለሱ ትውልዶች ይሁኑ። ሃሌሉያ።